የዲሞክራት እጩ ፕሬዚዳንት ትራምፕ ያው አሁንም ማወዛገባቸውን ቀጥለዋል። ከቻይና ጋር ሰጣ ገባ ውስጥ እየገቡ ይገኛሉ። ያው ፕሬዚዳንት ትራምፕ አሜሪካ ከነገ ዕለት ጀምሮ 200 ቢሊዮን ዶላር በሚያወጡ በቻይና ምርቶች ላይ ተጨማሪ ቀረጥ ልትጥል መሆኑን ማስታወቃቸው ይታወሳል። ይህንንም ተከትሎ አሜሪካ ውሳኔውን ተግባራዊ የምታደርግ ከሆነ ቻይና ለድርጊቱ ተመጣጣኝ እርምጃ የምትወስድ መሆኑን አስታውቃለች። የቻይናን አጸፋዊ ምላሽ የሰሙት ትራምፕ ቻይና ከአሜሪካ ጋር የምታደርገው ስምምነት የድርድር ሂደት እያስተጓጎለች መሆኑን አስታውቋል። እንግዲህ ይህን መረጃ ላቀርብላችሁ የቻልኩት ያው የቻይና ኢኮኖሚ የእኛንም የኢትዮጵያን ኢኮኖሚ ስለሚመለከት ነው። ያው ከውጭ ያቀረብኩላችሁ መረጃ ይህን ይመስላል።